ወይዘሮ ባዩሽ ተዋረደች። ተምቹ አስወግደው ያለችውን ልጅ አገኘው። እንደምታስወግደኝ ተነጋግረዋል። ስለዚህ እኛ መቅደም አለብን ሲል ለተምቹ ተናገረ። መድረክ ላይ ሂዳ ተምቹ በሰጣት ፎቶና መስቀል እኔ ልጅ ነኝ ያለችው እርግብ አሁን ላይ ጭንቀት ላይ ሆናለች። ተጨማሪ ገንዘብ እስካላመጣችሁ ድረስ ብለው አስፈራርቷታል። አሁን ላይ እኔ ልጅ ነኝ ስትል የነበረችው እርግብ በጣም በጭንቀት እያለቀሰኝ ነው። ላክስቷ ደውላ አሁን አግኝቶኝ አንድ ልጅ አስፈራርቶኛል፣ ማንኛው ነው እንዴት አለው ነው ብላ ጠየቀቻት። እሷም ሁሉንም ነገር ነገረቻት። እንደማይለቀኝና አስፈራርቶኛል አለቻት። ያስፈራራትም ተምቹ ነበር። ሰላም ሰላም ይቻናል ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት ብዝዝት ይበል። Like፣ subscribe በማድረግ ቤተሰብ ይሁኑ። አስወግደው ያለችውን ልጅ ፎቶና መስቀል የሰጠውን ልጅ አፈላልጎ ከአሴር ጋር አገኘው። ፎቶና መስቀሉን ስሰጥ እኔ ምንም የማውቀው ነገር የለኝም፣ መድረክ ላይ ነበር ያወቅኩት ያለው። አሁን ላይ እንደምታስወግደኝና ሁሉንም ነገር እንደጨረሰች ሰምቻለሁ። ስለዚህ አሁን ከአንተ ጎን ነኝ፣ አብረን ተባብረን ይችን ሴት ለእውነቱን መድረስ አለበት ሲል ለተምቹ ነገረው። ተምቹም ይህን ተተስማማህ ጥሩ ነው አለው ከአሲር ጋር። ተምቹ አሁን ላይ ሰዎቹ አደገኛ ናቸው፣ በድብቅ ነገሮችን ማስተካከል አለብን አለ። እርግብ እያለቀሰች መድረክ ላይ የተናገረችው ነገር አሁን ላይ ቆጭቷታል። እሱም ምንድነው ተጨማሪ ገንዘብ ካላመጣሽ ሁሉንም ነገር እንነግራቸዋለን፣ ከቤትም ትወጫለሽ፣ እውነቱን አቀናል፣ አጭበርብረሻል ብለዋት ነበር። ነገር ግን እነማን እንደሆኑና ማናቸው የሀና ጠበቃ እንደሆኑ በፍጹም አታውቅም ነበር። ነገር ግን ለወይዘሮ ባዩሽ ደውላ ስትነግራት እነዚህ ልጆች እንደማይፋቱን እያወቅኩኝ እኔም ለእነዚህ ልጆች መፍትሄ አለማበጀቴ በጣም ቆጭቶኛል አለች። እርግብ ምን አለ ያኔ መድረክ ላይ ገብቼ ልጅ ነኝ ብዬ ባልተናገርኩና በቀረብ ቢኖረው አክስቴ አሁን ላይ ችግር ውስጥ ነን ያለ ነው፣ ምክንያቱም በቀላሉ የሚተውና አይመስለኝም አለች። እሷም ገንዘብ ፈልገው ሳይሆን አሁን ላይ ተጨማሪ ገንዘብ ይህን ያህል ገንዘብ ማምጣት አለብሽ ብለው ተመካክረው ሶስቱ ይህን ያደረጉት እሷ ወደ ዋናዋ እንድትወስዳቸው ነበር። እሷን ለማግኘት ሲመካከሩ ማን ነው ፎቶና መስቀሉን ያዘዘው? ሀና የእነሱ ልጅ መሆኗንስ እንዴት አውቃ ነው ፎቶና መስቀሉ ልታሰርቅ የቻለችው የሚለውን አሲር ይህንን ነገር አምጥቶ ነበር። በዚህ ነገር ተስማምተው እራሳቸውን ደብቀው በጣም ተደብቀው የተለያየ ጃኬት ለብሰው ነበረ እየሄዱ ያንን ነገር ላደርጉ የቻሉት። እሱም እነሷ ካወቀችና ከምንም በላይ እሷ ከተረዳች እነሱንም እንደምታስወግዳቸውና የሆነ መፍትሄ እንደምታመጣ ሴትየዋ አደገኛ መሆኗን በጥልቀት ያወቁ ይመስላል። ይህንንም ለማወቅ ፎቶውን የት ቦታ እንዳለና ሀና የነሱ ልጅ እንዴት እንደሆነች ያደረገችው እርምጃና የደረሰችበት እውነታ በጣም ከባድ ከመሆኑ የተነሳ ስለዚህ ልንጠረጥራትና ከባድ እንደሆነች ማወቅ አለብን ሲል አሲር ተናገረ። የተምቹን ጓደኛ ፎቶና መስቀል የወሰደው አሁን ላይ እኔንም ይገሉኛል፣ ምክንያቱም እሷ እኔን የምታስበው እኔን ካስወገዱ ማንንም እንደማያገኙና ከምንምና ከማንም በላይ ማንም ማግኘት እንደማይችሉ የሚያሳውቅ ነበር። ምክንያቱም እሱ እኔን ካስወገዱ መረጃው ይጠፋል ብለው ስለሚያምኑ እኔን ሊያስወግዱኝ እንደሚችሉ ጥንቃቄ አድርጌ ነበር የተሰወርኩት፣ ሰዎቹ አደገኛ ስለሆኑ። እንደገና ደግሞ አንተም ለምን ተሰወርክ ባለበት ቅጽበት ነበር ተምቹ አንተም እንደማትለቀኝ ገብቶኛል። ከዚያ በኋላ ነው እኔ መሰወር የቻልኩት ለመሰወርም ሙከራ ያደረግኩት። ቢሆንም ግን አሁንም ከትልቅ አደጋ ነው የታደጋችሁኝ። አሁንም ትልቅ ጥንቃቄ ያስፈልገናል። እሷ ሴትየዋ አደገኛ ናት አለው። ስለዚህ ሴትየዋን አንተ ታውቃታለህ። አሁን ላይ ልጅቷን አስፈራርተናታል። ወደ እሷ ጋራ ግንኙነት እንዳላት እርግጠኛ ባንሆንም እሷ ናት እዛ ውስጥ ያስገባቻት፣ ወይ ልጇ ትሆናለች ወይም ዘመዷ ትሆናለች ብሎ አሲር ተናገረ። እሱም አዎ እንደዛ ትሆናለች ብሎ ተምቹ መሰከረ። አሁን ላይ ሀንዬ በጣም ተናዳለች። ምክንያቱም አሲር ስደውልለት ወይም ስልክ ናቶሎ ስትለው አይመልስም። እሺ እመጣለሁ መጣሁ እያለ ይሄንን ነገር ተወጥሮ እሷን ብዙ ጊዜ ማግኘት አልቻለም። ምን እየሆንክ ነው? ሰሞኑን እየሆንክ ያለው ትክክል አይደለም አለችው። እሱም በጣም ይቅርታ ትንሽ ስራ ተፍ ተፍ እያልኩ ነበር፣ አዲስ ስራ ለመጀመር ተፍ ተፍ እያልኩ ነበር አላት። ምክንያቱም ተምቹ ፎቶና መስቀልሽን ሰርቆ ለእርግብ ሰጥቷታል ማለት አልፈለገም። እውነታውን ደርሶበት ሁሉንም ነገር እሱ ማወቅ ስላለበትና ሁሉንም ነገር እሷ ተስተካክሎ ውሸታም የተባለችው ልጅ እውነተኛ ሴት እንደሆነች ለማሳወቅ ነው። ከዚህ በፊት ወደኋላ ልመልሳችሁና እኔ ተንበርክኬም ቢሆን ለአባቴ ጠይቃታለሁ ገንዘብ ስትል ከሰው ፊት ተንበርክከሽ ዝቅ ብለሽ እንዴት ትታይ በፍጹም አልፈልግም ነበር ያላት። እሷም እንዴት ነው እንደዚህ ለእኔ የምታስብልኝ? ከዚህ በፊትም ተንበርክኬ ለአባቴ እለምናለሁ ስል ክብርሽን ዝቅ አድርገሽ በፍጹም አልፈልግም አልክ ብላው ነበር። ስለዚህ አሲር ለእሷ ያለው ፍቅር በተግባር የሚያሳይና እሷ ውሸታም የሚያስብል ነገሮችን ሁላ እውነተኛ ሴት እንደሆነች ለማሳወቅ የሞከረው እርምጃ ይመስላል። ተምቹ አሁን ላይ በጣም ባደረገው ነገር ተጸጽቷል። አሁን እንዴት ነው ይህን ነገር መመለስ የምንችለው የሚለው ደግሞ ትልቅ ውጥንቅጥ ውስጥ የገባ ይመስለኛል። አቶ ኖላዊ ወደ ደሴ ሄደዋል። ደሴ የሚሄዱበት ምክንያት ያው ሰፈሩንና የሀገራቸውን ሰዎች ተሽሎኛል፣ ይሄው በጤና ሁኛለሁ ለማለት ነው። አቶ ኖላዊ አሁን ላይ ሀንዬን አደራ ብሎ ለአሲር ሲሰጥ ምን ያህል እንደሚያስብላትና እንደሚጨነቅላት ሆስፒታል ውስጥ እሷን አስተኝቶ እሱ ምድር ላይ እንደተኛ ሲያሳዩት በሚያደርገው በእያንዳንዱ ነገር ለሀንዬ ትልቅ ቦታ እንዳለው ስላወቁ ነው። አቶ መስፍን ለፍች ወረቀት ሲልክላት ወይዘሮ ሜላት በጣም ተናደደች። ምክንያቱም እንዴት ነው እያፈቀርኩት እየወደድኩት በዚህ ልክ እኔን ለፍች የሚጠይቀኝ ብላለች። ነገር ግን አቶ መስፍን ከልክ በላይ በጣም መግባባትና መነጋገር ስላቃታቸው ነበረ የፍች ወረቀት ለባለቤቱ የላኩት እንጅማ በጣም የሚወዳትና የሚያፈቅራት ባለቤቱ ናት። ቢያፈቅራትም ቢወዳትም መግባባትና ተነጋግሮ መፍትሄ መፈለግ ከእሷ ጋር በጣም ከባድ ሆኖበት ነው ይህን መፍትሄ የወሰደው። ሰላምዬና ምላሴ ደግሞ በዚህ ነገር አልተስማሙም። እንደምንም ብለሽ ትዳርሽንና ቤትሽን ብትመልሽ ይሻላል ከወዳ ከወዲህ ከማለት ብላ ሰላምዬ መለስ ተናገረቻት። እሷም አለቀስ። እንዴት ነው እንደዚህ የምታናገረኝ? እናትሽ እኮ ነኝ ብላ ነበር ያለቀሰችው። ውድና የተከበራችሁ የቻናል ቤተሰቦች ይህንን ቻናል like፣ subscribe በማድረግ ቤተሰብ የሆኑ እንግዲህ የሀንዬ ክፍል እንግዲህ እንደቀጠለ ነው። ነገ በሙሉ ይለቀቃል። አሁን ላይ በኦሮሞኛ ቀይረው ከክፍል 1 ድረስ የለቀቁት እንዲታይላቸው ስለፈለጉ ነው። ነገ ይለቃሉ። ከጀመሩበት ክፍል ይለቀቃል። ምንም ሀሳብ እንዳይገባችሁ፣ ምክንያቱም እኛ ስለምንፈልገው። ሰላም ሁኑ።